ማለት ባለቤቱ ሳይነቃበት እጁ ለመግባት ከቻለ እድል ነው ብሎ ነው የሚያስበው። ይሄ ሐያዋንያ ሳይሆን ከሐያዋንነትም በታች ነው፣ ከእንስሳነትም በታች ነው። የእኛ ዲን ግን ፍጡርን ከፈጣሪ ጋር ማስተዋወቅ፣ ለፈጣሪው የሚገባውን እያከናወነ እንዲኖር መንገድ ማስያዝ፣ ህይወትን ደግሞ እያንዳንዷ እርከን ውስጥ ገብቶ መመሪያ በመስጠት ማቃናት ነው። ባልና ሚስት እንዴት እንደሚኖሩ፣ ወላጅና ልጅ ግንኙነታቸው ምን መሆን እንዳለበት፣ ባለሀብትና ድሃ አላቃቸው ምን እንደሆነ፣ ባለስልጣንና ተራ ህዝብ የእያንዳንዱ ግዳጅ ኃላፊነት ምን እንደሆነ፣ ሁሉን ነገር ያካተተ ሁሉን ነገር ያሟላ ዲን ነው። منفصل بين إلهين፣ ለሁለት አምላክ ለሁለት የተከፈለ ሆኖ ይኖራል። ከሙስሊም ሌላ ያለ እምነት እንኳ ቢይዝ፣ ምክንያቱም እምነቱ ሙሉ ስላልሆነ ቁንጽል ስለሆነ دع ما لقيصر لقيصر وما لله لله፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አይደለ? ቄሳርም ከፊል ህይወትህን ይመራል፣ ፈጣሪ ደግሞ ከፊል ይለታል። መንፈስና አካል ብለው ከፋፍለውታል። ዲን አልኢስላም ግን ምንድነው? قل إن صلاتي ونسكي ومحياي ومماتي لله رب العالمين። ስግደቴ፣ እርዴ፣ ህይወቴ፣ ሞቴ በአጠቃላይ የአላህ ነው ብለህ ግባ ነው። ማቄን ጨርቄን ሳትል ጥቅልል ብለህ ለአላህ ግባ። ያ አላህ ደግሞ ረሒም የሆነ ረኡፍ የሆነ ከሪም የሆነ ጌታ ነው። እስቲ ከ أركان الإسلام እንነሳና أركان الإسلام በእኛ ህይወት ላይ ምንድነው ተጽዕኖ? እውነት ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ አይድንም እንደሚለው ሐሳብ ብቻ ነው። ይህ ሐሳብ ነው አይደል? ካሰበ ከዛ በኋላ ምንም የሚሰራው ነገር የለም። ሐያቱ ላይ ምንም ተጽዕኖ የለውም። ያድናል ብቻ ነው ሲሉ የምንሰማቸው። ምንድን ነው የምታደርጉት እንዲያድናችሁ? ምን ይላል መጽሐፉ? ለእሱ ምን አድርጉ ይላችኋል? የእሱ ሚና ምንድን ነው? እሱ ብላችሁ የምታምኑት አምላክ ያላችሁት ምንም ይሁን። ወደ እኛ ስንመለስ أركان الإسلام أركان الإيمان 11 ነጥቦች አሉ። እነዚህ መሰረት ናቸው። ሩክን ማለት አንድ ቤት ሲገነባ የሚዋቀርባቸው corner ኦቹ ናቸው። አራት ማዕዘን አለ ይሄ ቤት አይደል? ከዛ እነዚህ አርካኖች ናቸው ቤቱ የተገነባባቸው። መሀል ደግሞ ያለው ማሟያ ነው። አንዳንድ ቦታ ይኸው ክፍት አድርገነዋል። ክፍት መሆኑን ፈልገን መስታወት አለ፣ በር አለ። አርካኑ ከሌለ ግን የለም። እንደዛ ነው አርካን ማለት። በህይወት ላይ ተጽዕኖ ምንድነው ብለን ስናምን ስንጠያየቅ አጠቃላይ ሀያታችን ላይ ከፍተኛ የሆነ አወንታዊ ተጽዕኖ አለው። በአላህ ማመን አልኢማኑ ቢላህ በአላህ ማመን፣ አላህ መኖሩን ማመን፣ ምሉነቱን ማመን፣ ሀያልነቱን ማመን፣ ሰጪ ነሽነቱን ማመን፣ አድራጊ ፈጣሪነቱን ማመን። ያ ከሆነ ደግሞ እያንዳንዷ እንቅስቃሴያችን ውስጥ አለኝታችን እሱ ነው። ጥፋት ለመስራት ሲያስብ ላ ተሕሰበነ አላህ ጋፊለን ዐማ የዕመሉ ዛሊሙን የሚለው ትዝ ይለዋል። በደለኞች የሚሰሩትን አላህ የሚዘነጋ አይምሰልህ ይላል።
በጎ ለመስራት ሲያስብ ነገ አላህ ፊት የሚያገኘውን ሽልማት ያስባል። ጭንቀት ሲያጋጥመው የተስፋ ጭላንጭል ይታየዋል። መሸሻ ሲያጣ መሸሻ እንዳለው ያውቃል። ህይወቱ እንኳ ብታልፍ የመጨረሻ ኪሳራ እንዳልሆነ ያውቃል በአላህ ያመነ ሰው። ስለዚህ የህይወትን ውጣ ውረዶች በጽናት በብርታት ይወጣዋል። ባለፈው እያልኩ ነበር፣ እኔ ራሴ ይገርመኛል። አላህን የማያምኑ ሰዎች የሚገጥሟቸውን የህይወት ችግሮች እንዴት face እንደሚያደርጉ እኔ አይገባኝም፣ ወላሂ አይገባኝም። كيف يواجهون البلايا ምንድን ነው ያላቸው ተስፋ? በቃ አለቀ እኮ ነው። ولذلك جاء في الحديث الصحيح أن النبي صلى الله عليه وسلم قال عجبا لأمر المؤمن የሙእሚን ነገር ግሩም ነው አሉ። ሙእሚን የሆነ ሰው إن أمره كله خير وليس ذلك لأحد إلا للمؤمن። ሁለ ነገሩ ጥሩ ነው። ሁለ ነገሩ ጥሩ ደግሞ ለሙእሚን እንጂ ለማንም ያልተሰጠ ስጦታ። إن أصابته سراء شكر፣ አስደሳች ነገር ስታጋጥመው አላህን ያመሰግናል። ምስጋና ይግባህ ጌታዬ፣ ለዚህ አበቃኸኝ፣ አንተ ይሄን ያሳካህልኝ። ግንኙነቱ ከአላህ ጋር ይሆናል። ወኢን አሳበትሁ ደራኡ ሰበር፣ ችግር ካጋጠመው ደግሞ ይታገሳል። ከዚህ ችግር ጀርባ አላህ ለእኔ ያሰበው በጎ ነገር አለ ብሎ ያስባል። አላህ የፈተነኝ ስለሚወደኝ ነው፣ ወንጀሌን ሊያራግፍልኝ፣ ሐሰና ሊሰጠኝ፣ ጀዛ ሊከፍለኝ፣ ደረጃዬን ሊያሳድገው ብሎ ተስፋ። ሱብሓነላህ። በመከራው ውስጥ እሱ የሚታዩት የእድገት አቅጣጫዎች ብዙ ናቸው። እንደዚህ አይነት ሙእሚን ብቻ ነው በህይወቱ ላይ ተጽዕኖ አለው የለውም? ታዲያ አማኝ መሆኑ በጣም ከፍተኛ አሰር ነው ያለው። አማኝ ያልሆነ ሰው አቅም ሲያገኝ አውሬ ነው፣ አቅም ሲያጣ ተስፋ ቆራጭ ነው። እንዴት አውሬ? ትላንት ሲሉ ነበር አንዱ ዶክተር ዘግሉል ነጃር ናቸው። ምንድን ነው الإنسان بغير إيمان وحش كاسر አሉ። አንድ ሰው ያለ እምነት የሚባላ አውሬ ነው አሉ። ይሄ ነው የምናየው። ምንም አይነት ራህማ ለሰው ልጅ የለም። ዛሬ የምናየው አይደል? በህፃናትም ላይ በትላልቆችም ላይ ዝም ብሎ እሳት ማዝነብ ምናምን። لماذا قلت الرحمة في قلوبهم؟ ለምን ትንሽ እንኳን የማያዝኑ? ምንም ስለማያምኑ ነው። የአሁኗን የፈለጓትን ማሳካት እንጂ ከዚህ ጀርባ ሌላ ጥያቄ አለ፣ ሂሳብ አለ፣ ሚዛን አለ፣ ሲራጥ አለ፣ ጀዛ አለ ብሎ አያምኑ። እንዲህ ያደረጋቸው። ችግር የገጠማቸው ዕለት ደግሞ ራሳቸው በአላህ የማያምኑ ሰዎች ምንድን ነው የሚሆኑት? ፈየኡሱን ቀኑጥ፣ ተስፋ ቆራጭ፣ በቃ አለቀልኝ የሚል ነው። ራሳቸው ላይ ራሱ እርምጃ ይወስዳሉ። ራሱን ያቃጥላል፣ ገደል ይሰዳል፣ ጥይት ይጠጣል፣ ወዘተርፈ። ያ ሁሉ ምንድን ነው? ዛሬ ታዲያ ሙስሊሙ ራሱ እንደዚህ ለምን ሆነ? መጨነቅ፣ መጠበብ፣ ተስፋ መቁረጥ፣ ምንም ሳይጎለው ራሱ ይጨነቃል። ለአነሁ በዒድ አኒላህ። ባጭሩ ይሄ ነው፣ ከአላህ ስለራቀ ነው። Stress የህይወታችን አካል የሆነው፣ መጨናነቅ የህይወታችን አካል የሆነው ነቲጀት አልቡዕድ አኒላህ ዐዘ ወጀል፣ ባገኘው ኒዕማ ደስተኛ አለመሆን፣ የጎደለውን ነገር ደግሞ አላህ ያን ነገር ያልሰጠኝ ለበጎው ነው ብሎ በአላህ ላይ ሁስነ ظን ስለሌለው። አላህን የሚያምን ሰው የሆነ ነገር ሲጎለው ራሱ የሚያይበት ሌላ መነጽር አለው። አይ አላህ ስብሓነሁ ወተዓላ ይሄንን ያደረገው ኸይር ቢሻልኝ ነው፣ ከኔ የተሻለ ለኔ እሱ አዛኝ ነው። ለራሳችን ከምናዝነው የበለጠ ያዝናልናል አላህ። አልኢማኑ ቢላህ ሐያታችን ውስጥ ሲገባ አኽላቃችንን ያስተካክላል። ከመናገሩ በፊት አኺራን ያስባል፣ ውሸት አይናገርም። ከማታለሉ በፊት አላህ እያየኝ ነው ብሎ ያስባል። ስለዚህ ከጥፋቱ ይታቀባል። አኽላቁን አስተካከለው ማለት ነው። አይዋሹም እነሱ በጣም እንላለን። የእኛ ሰው ደግሞ የሚዋሽ ብዙ አለ። አሁን አዎ፣ ያ እንግዲህ የኢማን ችግር ነው። ሐቂቀት ዝም ብሎ ተራ የአኽላቅ የስነ ምግባር ችግር አይደለም፣ የኢማን ችግር ነው። አላህን ያለ መፍራት ነው። መዋሸቱ፣ ማታለሉ፣ ማጭበርበሩ። ኢማን ቁጥር አይደለም። አሁን በቁጥር ደረጃ أركان الإيمان ብለን የምናውቃቸው አሉ አይደል? تؤمن بالله وملائكته وكتبه ورسله። ይሄ መታመን ያለባቸውን ነገሮች ቆጥሮ ተናገረ። ራሳቸው ግን እምነት አሉ። ገብተው ውስጥ ሲያርፉ ነው እነዚህ ነገሮች ስታምንባቸው በትክክል ሐቅ ነው ብለህ ስትቀበል ነው እንጂ ማሐፈዙ ብቻ አይደለም። በትክክል ደግሞ ካመነ አላህ ያየኛል በቂ ነው። ይሄ ብዙ ነገር ለመመለስኛል። ከዛ በላይ ደግሞ መላኢካዎች አሉ። በመላኢካ ማመን የኢማን أركان الإيمان አንዱ አካል ለሆነው ለምንድን ነው? ቁጥጥር አለብኝ ብለህ እንድታስብ ነው። መኪና ስታሽከረክሩ እዚህ የምታሽከረክሩና አዲስ አበባ የምታሽከረክሩ ዘዴ አንድ ነው። ሁላችሁም ያው ትችላላችሁ፣ ግን አይደለም መንገዱ። ለምን እዚህ በደንብ የሆነ ጠንከር ያለ የህግ ክትትል አለ ታውቃለህ። ቅጣቱም ጠበቅ ያለ ነው ብለህ ታስባለህ። እንጃ ፈቃድ እቀማለሁ ትላለህ አይደል? ተራ ነገር በቃ እያንዳንዳችሁ ከምትሰሩት ነገር ምሳሌ ልስጥ ብዬ ነው። ጥንቃቄ ነው። ኢዛ አመንተ ቢአነ ሁናሊከ መላኢከ ተክቱብ፣ የአንተን ስራ የሚጽፉ መላኢካዎች በግራና በቀኝ አሉ። ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዐቲድ። ይሄንን ካመነስ፣ ይህን ያመነ ሰው እነዚህ መላኢካዎች ደግሞ ሪፖርት የሚያደርጉት ለሆነ አካል አይደለም፣ ረበል ዓለሚን ፊት የሚቀርብ ነው። እቅራ ኪታበክ ነው። ይህን ማመን ወላሂ ባህሪ ያርማል፣ ስነ ምግባር ያስተካክላል። ስለዚህ እምነት ለእኛ ወሳኝ የሆነ ሚና ይጫወታል። ህይወት ያለ እምነት ህይወት አይደለችም። ባለፈው ዓመት የነበረው ኮንፈረንስ ላይ ተሳትፌያለሁ። አብዛኛዎቹን ፕሮግራሞች ተከታትያለሁ። ደስተኛ አልነበርኩም። ምክንያቱም የያዘው ነገር ሁሉ ብዙ የሚያስደስት አልነበረም። የዘንድሮ ግን እንትኑ ቢያንስ ደስ ብሎኛል። ይሄ መሪ ቃሉ አልኢማን ወልሐያ፣ እምነትና ህይወት፣ እምነትና ህይወትን ማጣመር መቻል ነው ለእኛ ችግሮች ሁሉ መፍትሄ የሚሆነው በዚህም በዱንያ ላይ። ነገም ደግሞ አላህ Subhanahu Wa Ta'ala ሰላም የሚሆኑት الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። እነዛ ያመኑና እምነታቸውን በበደል ያላቀላቀሉ፣ በደል ማለት ሽርክ ማለት ነው። እነሱ ለእነሱ ሰላም አላቸው፣ ደህና የመሆን እድል አላቸው ይላል። ስንት ነው? 5። እሺ። አላ ኩሊ ሐል የኛ ዲን የኛ እምነት ዝም ብሎ በውስጥ የሚታሰብ ሐሳብ ብቻ ሳይሆን እምነትም ህይወትም ነው። ዱንያም አኺራም ነው። መንፈስም አካልም ነው። ለአካል ጥያቄዎችም አግባብ ምላሽ ይሰጣል። ለመንፈስ ጥያቄዎችም በቂ ምላሽ ይሰጣል። ሰው ደግሞ ከሁለት ነገር ነው የተዋቀረው፣ ከሩህና ከጀሰድ። ሩህ የራሷ የሆነ አሽዋቅ ፍላጎቶች አሏት። ጀሰድ የራሱ የሆነ ፍላጎት አለው። የዛሬው ዓለም ለጀሰድ ፍላጎት ምላሽ ሰጥቶ የሩህን ፍላጎት ክዷል። የተመቻቸ ህይወት የሚባለው ቁሳዊ ፍላጎቶች የተሟሉበት ነው።
መኖሪያ ቤት፣ መጓጓዣ፣ በቂ ገቢ ወዘተርፈ ተብሎ ቁሳዊ ነገሮች የሐያተን ጠይባ መለኪያ ሆነዋል። ነገር ግን ቁርአን የሚለው ከዚህ ፍጹም ተቃራኒ ነው። ومن عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። በጎ የሰራ ሰው ጥሩ ህይወት ይኖራል። ጥሩ ህይወት ማለት ራሱ ጋር ሳይጋጭ፣ መጨናነቅ መጣበብ ሳይኖረው በጣም ተደስቶ የሚኖር ሙእሚን ነው። ይገርማችኋል። ቁሳቁስ ሳይሟላላቸው ካኑ አስዐደ ናስ፣ በጣም ደስተኞች ነበሩ። ሰው ዛሬ እየፈለገ ያለው በህይወት ውስጥ ደስታን ነው አይደል? በጣም የሚፈለግ ነገር እሱ ነው። ደስታ አጥቻለሁ በህይወቴ፣ ትዳር ላይ መተማመን የለም፣ ገንዘብ ላይ ሸካ አለ፣ ሁሉ ነገር ላይ ዓፊያ ጠፍቷል። ለአነው ኢማን ከሌለ አማና የለም። አማና ከሌለ ደግሞ አምን የለም። አምን ማለት ሰላም ማለት ነው። ኢማን ከሌለ መተማመንም አይኖርም። ለጌታው ታማኝ ያልሆነ ለአንተ ታማኝ አይሆንም። አንተም ለጌታ ታማኝ ካልሆንክ ለሌላ አብሮህ ለሚኖር ሰው ታማኝ አትሆንም። ስለዚህ መካከላችሁ ምን ይፈጠራል? ሽኩክ፣ አውሃም፣ በሽታ ይፈጠራል። ወላህ ሱመ ወላህ የምንኖራቸው ችግሮች በሙሉ ከዲን በመራቃችን የመጡብን ናቸው። መፍትሄዎቻቸውም ወደ አላህ መመለስ ነው። Okay፣ እንኑር ህይወትን እንደሰት፣ አልከለከለንም ዲናችን። ጥሩ ጥሩ ነገሮችንም እንጠቀም፣ طيبات من الرزق ያላቸውን። እሺ፣ ግን ያኖረንና ጠይባትን የለገሰንን ፈጣሪያችንን መዘንጋት ዙልም አይደለም፣ በደል አይደለም። ሰው እንኳን አንድ ነገር አድርገህለት thank you ካላለ ቅር ይልሃል። ያቺ thank you አንተን አታከብርህም፣ አታደህይህም፣ ምንም አይደለችም። ግን ትጠብቃለህ። አርጎልህ ደግሞ ሹክረን ካላልከው ይሰማሃል። ምን ማድረግ ነው፣ እንደው አመሰግናለሁ እንኳን አላልኩትም እኮ ትላለህ። فكيف لا تشكر رب العالمين؟ ረቡል ዓለሚንን እንዴት ነው የማታመሰግነው? ረቡል ዓለሚንን ማመስገን ማለት ደግሞ በሐያታችን እሱ በሚፈልገው መልኩ መኖር ነው። ያ ለእኛ ጥቅም ነው፣ ለአላህ አይደለም ጥቅሙ። አላህ ጥቅም የለውም። ምን ይጎድለዋል? እኛ ስላመፅን አላህ ምን እንጎዳዋለን? لا شيء፣ ምንም። ራሳችንን ነው የምንጎዳው። እና ይሄ ርዕስ በጣም ወሳኝ ርዕስ ነው። ሰፊ የሆነ ፕሮግራምም የሚፈልግ ነው። ያው እንደተለመደው ዘግየት ብለን ነው የምንገናኘው። ያው እኛ ቀደም ብለን ባለው ጥቂት ሰው ጀምረናል። አሁን ደግሞ ሰዓት እየደረሰ ነው የሚል መልእክት ደርሶኛል። አልሐምዱሊላህ የዘንድሮ ፕሮግራማችን የተለያዩ ፕሮግራሞችን የያዘ ስለሆነ እስከ መጨረሻው ድረስ ጠቃሚ የሆነ ግንዛቤ ወስደንበት እንወጣለን ብዬ ተስፋ አደርጋለሁ። ሐያታችን በኢማን የተዋበ አላህ ያድርገው። ኢማናችን ደግሞ ሐያታችንን የሚለውጥ አላህ ያድርግልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. السلام عليكم ورحمة الله وبركاته.
السلام ورحمة الله.